እግዚአብሔር የሰጠው ልጁን ኢየሱስን ብቻ ነው። ለነፍስ መዳን
በፈውስ ይሄ ሰው ይድናል ምናምን ብዬ አውርቼ ከዛ በኋላ ይድናል አሁን ብዬ ተኝቼበት ምናምን ፖሊስ እንዳልጠራ ተብያለሁ። የሞተ ሰውም አለ። ሞቶ ተጠርተን ይነሳል ብለን 4 ቀን አቆይተን።
ለዚህ church የሚሆን ገንዘብ እፈልጋለሁ፣ የሚረዱኝ ሰዎችን እፈልጋለሁ። አገልጋይ ነህ ቀብቻለሁ ምናምን እንድትለኝ አልፈልግም። እኔ መቀባትን አውቃለሁ። አሁን የሚፈልገው ፋይናንስ በር ትከፍታለህ፣ አገልግሎትን ቀጥላለሁ። በ40 ቀን ውስጥ የፋይናንስ በር ካልተከፈተ ዘግቼ ወደ ስራ ገባለሁ።
የበሰሉ ያወቁ ክርስቲያኖች በሌሉበት የምትተነብዩ ትንቢታችሁ ተቀባይነት የለውም። ለእህቶች ብቻ የሚተነብዩ አሉ፣ ለባለስልጣን ብቻ የሚተነብዩ አሉ።
ሰው ብዙ ቦታ ኑ እንጸልይ ሲባል የሚመጣው ቁጥሩ አነስ ያለ፣ ኑ ይጸለይላችኋል፣ አንድ የሚጸልይ ጋብዘንላችኋል ሲባል ተጠራርቶ ይመጣል።
መገለጥ ላይ ብዙ ተሳስቻለሁ። ፈውስ ላይ በጣም ብዙ ተሳስቻለሁ። በተለይ አንድ ጊዜ ማስታውሰው ነገር ታምረኛ የሆነ ነገር ነው። ልጅቷ ልታጸልይ ነው የመጣችው። አክስቷ ይዛት መታለች ለልጅቷ ልታጸልይ። እናቷ ሞታለች የልጅቷ። ዳንኤል ጸልይላት ስትለኝ ምን ስል ስለ እናቷ ስትለኝ እጇን ያስኩና እግዚአብሔር ሆይ በህይወት ተገናኘች ጌታ ይለኛል አልኩ። በቃ ጌታ ይለኛል ታገኛታለች፣ የገና ልጅ ልጅሽን ታያለች ምናምን አልኩ። ልጅቷ ዘለለች፣ ጨፈረች። ያቺ አክስቷ እንደሞተች ታውቃለች። ውይ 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 አለች። ከዛ በኋላ ልጅቷን ይዘን ማለት ተለያየን። ተደወለልኝ ማታ ላይ እቺው ሴትዮ አክስቷ ማለት ዳንኤል ና ምንድን ነው ሲል ዛሬ ካደረች ጥሩ ስለማይሆን እናቷ ሞታለች አለች። መቼ ነው የሞተችው አልኳት። እንግዲህ ለማስነሳት ነው። መቼ ነው የሞተችው? ወር ከምናምን ሆኗታል አሉ። ኧረ እባክሽ አዎ ችግር የለም። ለልጅቷ ቀስ ብዬ ይኸውልሽ ምን ነው ዳኒ ድናለች አይደል? በቃ የልጅ ልጄን ታያለች አይደል? እውነቱን ልንገርሽ አዎ በቃ ሞታለች። እኔ ነኝ የቀባጠርኩት። ይልቁኑ ነገ ተነስተሽ ወደ አገር ቤት መሄድ ከቻልሽ ወደ አገር ቤት ሂጂ፣ የሚያስፈልገውን ነገር እናደርጋለን። በቃ ጉባኤ ላይ ነው ያወራሁት። ወኔ የማያስነሳን ነገር የለም ማለት ቅን ሁን ማለት ማን after all እግዚአብሔር ከወጣ እኮ ባዶ ነህ። ስለዚህ ብዙ ስህተቶች አሉ።
በተለይ ደግሞ ከቅርብ ጊዜያት ወዲህ በርካታ ታዋቂ ሰዎችን አጥምቋል፣ አርቲስቶችን አጥምቋል በሚል ነው እንግዲህ ስምህ የሚነሳው። እንደ አጋጣሚ ነው ወይስ?
ማንንም ሰው ከማንም ሰው አለይ። Church በተለይ ቤተክርስቲያን እዚህ የምናመልክበት ቤተክርስቲያን ይታወቃል። ሁሉንም ሰው እኩል ማቀርበው ላይ ባለስልጣንም ሊሆን ይችላል፣ normal ነዋሪም ሊሆን ይችላል፣ ዝነኛ የሆነ ልክ እንዳሁን አርቲስት ሊሆን ይችላል፣ ማንም የማያውቀው ሰው ሊሆን ይችላል። የኑሮ status ም እንዲህ ባለጠጋም ደግሞ ምስኪንም ሊሆን ይችላል። እኔ ምንም አልመርጥም ማንንም ሰው፣ ግን እንዳልኩ ነው ወንጌል ላይ አልደራደርም። የመጡትም የተማሩት የተጠመቁት ደግሞ አሁንም እየተማሩ ያሉ አሉ የተወሰኑ፣ እነሱም ማናቸውንም እኔ publicize አደርጋለሁ public እንዲሆኑ። አሁን ኑስቲ የሚል እንደሱ አይነት ነገር እኔ በግሌም አልወድም። ግን ሰው ላመነበት ለገባው ለተረዳው ነገር ይሄንን ነገር እኔ ወጥቼ መናገር አለብኝ ያለው ነገር ግን እኔም በተረዳሁትና በገባኝ መጠን አደባባይ ላይ ወጥቼ ወንጌል ሁሉ ሰብካለሁ። ባገኘሁት አጋጣሚ ወንጌል ሰብካለሁ። ልክ ይሄ የእነሱም ኃላፊነት ስለሆነ የገባቸውን የተረዱትን ነገር በራሳቸው መንገድ በጣም ዝነኛ ከሆኑ በራሳቸው ሚዲያዎቻቸው ለማቅረብ ከሆነ እሱን ማቅረብ፣ ወጥቶ መስበክ እንደሱ ሊሆን ይችላል። ሰው ያወቃቸው በዛ ምክንያት እንጂ እኔ አንድም ሰው promote አድርጌ አላውቅም፣ አላረግም። After all እኔ አሁን እኛ ጉባኤ በስም mention የሚደረግ ሰው የለም፣ አናረግም። እኩል ነው ሰው። ከዚህ ከቤተ ክርስቲያን ግቢ ውጪ ብዙ ማዕረግ ሊኖረው ይችላል፣ በጣም ዝነኛ ሊሆን ይችላል፣ በጣም ቤተ ክርስቲያን ግን በክርስቶስ ደም የተዋጀ ሕዝብ ነው። እኩል እኩል የኑሮ status የለም፣ position የሚባል ነገር የለም። ሁላችን በእግዚአብሔር ፊት እኩል ነን፣ እኩል ነን። ማግኘት ማጣት የሚባል ነገር የለም ቤተ ክርስቲያን ውስጥ። ቤተ ክርስቲያን ክርስቶስ ማዕከሏ የሆነ ራሷ ክርስቶስ የሆነ የክርስቶስ አካል ናት። መበላለጥ መለየት እንደሱ አይነት ነገር የለም እና ብዙ ጊዜ ያው የተወሰኑ ልጆች መጥተዋል ወደ church፣ አሁን እየመጡም ያሉ ልጆች አሉ። እንደ ማንኛውም ሰው እኮ ናቸው እኮ ቤተክርስቲያን እኮ ሲመጡ የተለየ ቦታ እኮ አይሰጣቸውም።
ያው የጊዜና የእድል አጋጣሚ ሆኖ እነሱ ወደፊት መጡ
እንጂ ደግሞ የምልህ ምን መሰለህ፣ ቤተክርስቲያን የሁላችንም ነች። በጣም special ቦታ የሚሰጠው ሰው የለም። ሁሉም special ነው ቤተክርስቲያን። ሁሉም ሰው special ነው። ሁሉም ለእግዚአብሔር ሁሉም ውድ ነው። ለሁሉም ነው እግዚአብሔር ልጁን የከፈለው። ሁሉንም ለማንጻት ነው እግዚአብሔር ኢየሱስ እንደሚያፈሰሰው እና ግን እንደ አይን ውስጥ ይገባል።
አሁን ምናልባት እንግዲህ ጉባኤ አንዳንድ እንትኖች ሲለቀቁ የተለያዩ social media ዎች ላይ capture የሚደረገው የነሱ ነው። ያው በቃ already ይታወቃሉ ልጆቹ፣ ምንም ማድረግ አይቻልም እንጂ እኛ ጋር እኩል ነን። ከዛ ቀጥሎ ደግሞ ደስተኛ ነኝ፣ እኔ በጣም ደስተኛ ነኝ። ህይወታቸው ተለውጦ ሳይ፣ ተለውጦ በእውነት ነው የምልህ፣ እነሱም አርፈው ደስተኛ ሆኖ ሳያቸው በጣም ደስተኛ ነኝ እንጂ አሁን በተለየ አይነት መንገድም እንደዛ ሳይሆን ወንጌል ብቻውን፣ የእግዚአብሔር ቃል ብቻውን፣ የጥላሁን personality ሳይሆን የእግዚአብሔር ቃል ብቻውን፣ ወንጌል ብቻውን የሰውን ህይወት ይለውጥ።
እግዚአብሔር አገልጋዮችን ስመርጥ አይሳሳትም። ለዚህ fit ማድረገው እኔ ነበርኩ። ምክንያቱም አራት ዲግሪ አለኝ። ካናዳ ላይ ነው የተማርኩት አለኝ። አሜሪካ ውስጥ ነው የተማርኩት። ጁስና ሃይላንድ ውሃ ነው ያደግኩት። ልክ ነው። ግን ምን እናርግ? በዚህ አይነት ቤት ቆሜ በእኔ አማርኛ ቢሆን የሚል ብዙ አለ። ምን እናርግ? ምንም ማድረግ አይቻልም። ያንተ አማርኛ ለሱ አልተመቸው። ከተማ መወለድ ጥሩ ነው። በማንጎ ጁስ ማደግ ጥሩ ነው። ነገር ግን ለዚህ አይነት ስራ አይጠቅምም። የተወለወለ ፊት እንዲኖር ያደርጋል። አሪፍ color እንዲኖር ምናምን። ከዛ ያለፈ ትርጉም የለውም ለወንጌል ስራ። ወንጌል ራሱ እግዚአብሔር ገጠር እየገባ ይጠራል። ለምን አረ አንዳንዴ ራሴ እጠይቃለሁ። ላይ በጉደቤ ይላል። ምንድን ነው ነገሩ? አሁን እኔ የተወለድኩበት አካባቢ ከዚህ 400 ምናምን ኪሎ ሜትር አይሮፕላኑ ሲነሳ ሲወርድ እያየ ያደገ እዚህ ቦሌ አለ እኮ። እሱን ትቶ አህያ እያየ ያደገውን ሰው እንዴት ይመርጣል እግዚአብሔር? እግዚአብሔር አገልጋዮችን ሲመርጥ አይሳሳትም። ከከተማ እግዚአብሔር አይመርጥም እያልኩ አይደለም። አሉ ከከተማ የተጠሩ ግን አይበዙም። ብዙ ሰው የወጣው ከገጠር ነው። ያው እንደነገርኳችሁ እኔ የተወለድኩት ገጠር ነው። የመጀመሪያው ቋንቋዬ አይማሌ፣ ለዋቅደቲ፣ ፕላቴ ነው። አንዳንድ ነገሮችን ወደ ኋላ ሄጄ ሳስበው ይገርመኛል። እንደምታውቁት የገጠር ሕዝብ የሚጠጣው ወራጅ ውሃ ነው። ሲዘንብ ቀይ ይሆናል። Normal ጊዜ ላይ ትንሽ ቅላቱን ይቀንሳል። ከዛ አንዳንድ ጊዜ የእንትና ቤት አህያ ሞተ ይባላል። የሞተውን አህያ የሆነ ቤተሰብ ወስዶ ወራጅ ውሃ ውስጥ ይጥላል። የእንትና ቤት አህያ ማታ ውሃ ውስጥ ስለተጣለ ከፍ ብላችሁ ቅዱ ይባላል። እስከ የት ነው ከፍ የሚሉት? ከላይ እኮ ሌላ አህያ ተጥሏል። ታሪክ ያኮራል እንጂ አያሳፍርም። እኔ በታሪክ እኮራለሁ። በእግር 3 ሰዓት ተራምጄ በመማሬ በጣም እኮራለሁ። እና ከፍ ብሎ ይቀዳሉ። አንድ 5 ሜትር ወይ ደግሞ 10 ሜትር ነው ከፍ። አህያውን እያዩ እኮ ነው የሚቀዱት ከፍ ብሎ። ግን አንድ ቀን ሆድ አይታመሙ። እንደ ገጠር ህዝብ የተባረከ ህዝብ የለም። Financially፣ spiritually፣ academically ተጽዕኖ የፈጠሩ ሰዎችን ቀረብ ብላችሁ check አድርጉ። ታሪካቸው እንደዚህ ነው። ሙሴ ስለፈራ ሰው የለም ወይ? እንዴት በግ ጠባቂው ነብይ ብለህ ትጠራለህ? ሰው እንዴት ይቀበለኛል? የተሰጠኝ ስራና እኔ ውስጥ ያለው አቅም የሚመጣጠን አይደለም። አይታችሁ ከሆነ አሞጽ የተባለ ነቢይ ላም ጠባቂ ነው፣ ዋርካ ለቃሚ ነው። ላሞችን ይጠብቃል። ምሳና እራት የዋርካ ፍሬ ለቅሞ ይበላል። ቅድም እንደነገርኳችሁ እንደ ከተማ ልጆች ጎረድ ጎረድ አልካቦራና ካቻቱራ አይደለም፣ ዘመናዊ ምግብ አይደለም። ዋርካ ለቅሞ የሚበላ። እግዚአብሔር መጣና ስራ መስራት የምፈልገው ካንተ ጋር ነው፣ አንተ ነህ የኔ partner አለው። ቤተ መንግስት ውስጥ ቆመ ትንቢት ትናገራለህ። ለሙሴም፣ ለኢያሱም፣ ለሳሙኤልም፣ ለዳዊትም፣ ለአሞጽም፣ ለኤርምያስም ለእነዚህ ሰዎች እግዚአብሔር የገባው የመጨረሻው የእግዚአብሔር ቃል እኔ ከእናንተ ጋር እሆናለሁ። አው አሁን የምትሉት ነገር ሁሉ አሳማኝ ነው። የኔ ከእናንተ ጋር መሆን ግን ይሄንን ሁሉ አልፋችሁ የተሰጣችሁን ኃላፊነት በትክክል እንድትወጡ ያስችላቸዋል። ኢያሱ በተጠራ ጊዜ ፈራ፣ ኤርምያስም ፈራ፣ አሞጽም ፈራ፣ ሙሴም ፈራ። ለሁሉም እግዚአብሔር ያለው ምንድን ነው? እኔ ካንተ ጋር እሆናለሁ። ወደ ቤተ መንግስት ስትገባ ካንተ ጋር እሆናለሁ። መስቀለኛ መንገድ ላይ ቆመ መልእክት ስታስተላልፍ እኔ ካንተ ጋር እሆናለሁ። ይሄ ነው የእግዚአብሔር የመጨረሻው ቃል። ሰዎችን አትናቁ። ሰው ምን እንደሚሆን አይታወቅም። ከቻላችሁ አክብሩ፣ ካልቻላችሁ ዝም በሉ፣ ግን አትግፉት። እግዚአብሔር ከሰዎች ጋር ስለሚሰራ።
ያው ብዙዎቻችሁ ታውቃላችሁ። ሰው ብዙ ቦታ ኑ እንጸልይ ሲባል የሚመጣው ቁጥሩ አነስ ያለ ነው። ኑ ይጸለይላችኋል፣ አንድ የሚጸልይ ጋብዘንላችኋል ሲባል ተጠራርቶ ይመጣል። ለመጸለይ ደካማ፣ ለማጸለይ ትጉ የሆነ ይመስላል ብዙ ሰው። እንጸልይ ሲባል ነው እንጂ መሮጥ ተገኝቶ ነው እንዴ? እንጸልይ ሲባል የሚሮጥ ብልህ ነው ከዛኛው ይልቅ።
እኔ አሁን ገብርኤል አለማማለዱ አይደለም የሚገርመኝ። ገብርኤል አለማማለዱ አይደለም የሚገርመኝ። ክብርን እንዴት ችለው ሰማያት ተሸከሙ፣ ከግርማስ ፊት እንዴት መላእክት ቆሙ ይላል።
ገብርኤል አለማማለዱ አይደለም እኔ የሚገርመኝ፣ ብርሃን በሆነው ጸዳሉ እጅግ በሚያበራው ከ7 ቀን ብርሃን ይልቅ ፊቱ በሚያበራው በሱ ፊት ሐዋርያው ዮሐንስ እኮ አለ፣ ባየሁትም ጊዜ እንደሞተ ሰው ሆንኩኝ አለ፣ faint አደረኩ። በዘላለም ንጉሥ በያህዌ ፊት፣ በእስራኤል አምላክ ፊት አይደለም ማማለዱ አይደለም የሚገርመኝ፣ ሊያመልከው እንኳን እንደ ጧፍ ጧ ብሎ ሳይቃጠል በፊቱ መሰንበቱ ይገርመኛል። እርሱ ብቻውን የማይሞት ነው። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ከሰው አንድ እንኳን አላየውም ሊያየውም አይችልም ይላል። የማያስቀርብ ግርማ፣ የማያስቀርብ ሞገስ፣ የማያስቀርብ ክብር ለብሶ ያለ አምላክ፣ ሕያው ክብር ያለው፣ ሕያው ክብር፣ ሕያው የሆነ ክብር ያለው አምላክ። ይሄ ቅዱሳን አለማማለዳቸው አይደለም የሚገርመኝ፣ የተገለጠ ሕልውና ውስጥ መሰንበታቸው ሊያመልኩት መኖራቸው ይገርመኛል። እንደ ጧፍ ማለት እንዴ፣ እንደ ጧፍ እናንተ የፀሐይ ግርማ ብርሃን፣ ፀሐይ እንኳን የፀሐይ ብርሃን እንኳን ኃይል አለው፣ ጉልበት አለው። እንዲህ ብላችሁ በባዶ አይን ማየት አትችሉም። አይናችሁን ይወጋል። How much የእግዚአብሔር እሱ የብርሃናት አምላክ፣ የብርሃናት አባት፣ how much, how much, how much የብርሃናት አባት። እዚህ ክብርህን እንዴት ችለው ሰማያት ተሸከሙ። እኔ እግዚአብሔር በተንጣለለ ሰማያት ላይ ማደሪያውን ዙፋኑን አድርጎ መኖሩ አይደለም እኔ የሚገርመኝ፣ እሱ የሰራው ሰማይ እንዴት እንደሆነ ባይገባኝም ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ ነው ይላል። ሰማየ ሰማያት የእግዚአብሔር ናቸው፣ ምድር ለሰው ልጆች ሰጠ ይላል። እና እሱ የሰራው ሰማይ እንግዲህ ችሎት ተሸክሞት ካለ ማለት ነው፣ ምን ማለት እንደሆነ ባይገባኝም ሰማይ ዙፋኑ ነው ሲባል እኔ literally ያው ሰማይ ተሸክሞት ነው እኔ ብዬ ለማለት እስካሁንም እኔ አላምንም። እኔ ምን ማለት ነው እኔ አይገባኝም። አለ እኮ አለ መቅደሱን ከሰራ በኋላ ንጉሱ ሰለሞን አለ ሰማይ ሰማያት ሊይዙ ሊሸከሙ አልቻሉም። እኔ ሰራት እቺ ምጥጥዬ መቅደስ በብር በወርቅ የተሽቆጠቆጠ ነው እኛ እያልን ማለት ነው። መቅደሱን ብቻ ስላየን የእግዚአብሔር ትልቅነት ቢገለጥልን መቅደሱ ምንም ነው።
እኔ ኦርቶዶክስ ቤተክርስቲያንን ወዳታለሁ፣ አከብራታለሁ፣ እንደ አንድ ቤተክርስቲያን አያታለሁ። ምንም የሚያስቀይም ነገር አልተናገርኩም። ምክንያቱ ምንድነው? ተቋም ናት፣ እኛም ተቋም ነን። አንድ ነገር ላይ ነው ያልተግባባ ነው ወንድሜ። አንድ ቢኒያም የሚባለው የፕሮቴስታንት ፓስተር ነኝ የሚል ራሱ ፓስተር ብሎ አሁን እየጠራ ያለው already ፓስተርነቱ አንስታለች ቤተክርስቲያን። ፓስተር የሚለው ሰው እዛ ገብቶ እናት ቤተክርስቲያን ነው እሷን ተቀበለዋል። እናት ቤተክርስቲያን የምትለው የምታሳድጉ የቤተክርስቲያን አመጣጥ በኢትዮጵያ ውስጥ ታሪኩን የምትፈልግ ከሆነ ለኢትዮጵያ ወንጌልን ለመድረስ የሞከሩ ሰዎች የመጀመሪያ እነ ማቴዎስ ይባላሉ።
Normally ከፕሮቴስታንት በፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን ነች መሰረት የሆነችው። ኢትዮጵያ ኦርቶዶክስ ቤተክርስቲያን ባትኖር ኖሮ
የክርስትና መሰረት በኦርቶዶክስ ቤተክርስቲያን አይደለችም። የክርስትና መሰረት ክርስቶስ ነው። ስማኛ ሀሳብ በኢትዮጵያ የሚባል ነገር የለም።
በኢትዮጵያ ነው እያልኩ
ወንጌል international ነው። ክርስትና የተጀመረ በኢትዮጵያ አይደለም። እንዳላምኑ ከማነሻ ሳንነሳ የጭንቅላት ይዘን እንዴት ነገር ይመጣል? ስማኝ፣ ጌታ ኢየሱስ ክርስቶስ ከሞተ በኋላ፣ ከሞት ከተነሳ በኋላ፣ ወደ ሰማይ ከሄደ በኋላ ማቴዎስ ወደዚህ አገር መጥቶ ወንጌልን ለመስበክ መጥቶ ኢትዮጵያ ውስጥ እንደተሰዋ ታሪክ ይናገራል። የዛሬ ኢትዮጵያ አይደለችም። ኢትዮጵያ የትላንትና ኢትዮጵያ እስከ ግብፅ እስከ የት የት የሚሄደው ኢትዮጵያ ውስጥ ማቴዎስ እንደተሰዋ ይናገራል። ከዚህ ቀጥሎ ደግሞ ኦርቶዶክስ ቤተክርስቲያን መንግስት በሚመስለው ከመንግስት ተቋም ጋር ገብታ ኢትዮጵያ ውስጥ የራሷን ሐሳብ፣ የራሷን እርምጃ፣ የራሷን ሐሳብ አራምዳለች። አይታል አይደለም? ወንጌልን በኃይል ሰብካለች ስል ዛሬም ወንጌልን በኃይል ስትሰብክ ስላላየው ያንን ምንም እንትን የሚለው ከዛ ውጪ ግን ሌላ የተላኩ ሚሽነሪ አንድ ፒተር የሚባሉ ሰው ነበርና ይሄ ሰው ወደ አማራ ክልል ጎንደር አካባቢ ይመስለኛል ወንጌልን ለመስፋፋት መጥቶ የሕክምና ባለሙያ ናቸው። በጣም ትልቅ ሰው ናቸው። በጣም እውቀት ያለው ዶክተር ነው። ወንጌልን እየሰበከ እያለ እንደውም ወንጌልን ለኢትዮጵያ ለመስበክ ብሎ የመጀመሪያ የአማርኛን ቋንቋ የተማረ ወንጌልን ወደ አማርኛ የፈታ ሰው ነበር። ከዛ በኋላ ወንጌል እየሰበከ ወደ ግብፅ አገር ሄጄ አርፋለሁ ብሎ እየሄደ እያለ መንገድ ላይ የቱርክ ሰዎች አግኝቶ ጌታን ካድ ሲሉት አልክድም ተብሎ በሰይፍ ነው ይሞት። ከዛ ቀጥሎ ካቶሊክ ቤተክርስቲያን መጣለች። ኦርቶዶክስ ከካቶሊክ ጋር ጠብ ነበራት። ሙስሊም መጥቷል፣ ከሙስሊም ጋር ጠብ ነበራት። ፕሮቴስታንት ቤተክርስቲያን መጣች። እነዚህ በሚስዮኖች መጣ፣ ከነሱም ጋር ጠብ ነበራት። እናት ተብላ የምትታወቀው ወንጌል ያስተማረች ሂድና እዛ ለእኔ እናት መሆን የምትችል መሰረተ ክርስቶስ church፣ ሙሉ ወንጌል፣ ቃለ ሕይወት፣ ሕይወት ብርሃን፣ ሌላ church ጥራ፣ ሌላ ሌላ መካነ ኢየሱስ ለእኔ እናት ልትሆን ትችላለች። ለምን እኔ ከእስልምና ነው የመጣሁት።
ከነሱ በፊት ኦርቶዶክስ
ስማኝ ወንድሜ፣ ወንጌልን አይደለም ያስተማሩት። ወንጌል የሚለው ወንጌል ብቻ ኢየሱስን ይሰብካል። ምንድን ነው የምትነግረኝ? ወንጌል ተቀላቅሎ እነ ማርያምን አርሴማን እንትናን አስደግፎ አይደለም። ወንጌል የሞተ ኢየሱስን ነው የሚሰብከው። የሞተ ኢየሱስን የሰበከችኝ ሙሉ ወንጌል፣ መሰረተ ክርስቶስ፣ መካነ ኢየሱስ፣ ሉተር church፣ ይሄ ቤተል የሚባሉ እነኚህ ነው የሰበኩት። እናት ከተባለች ለኔ እነኚህ እናቶቼ እናቴ ናት። አባት ከተባለ የኢትዮጵያ እንደ አባት ወይ እንደ መንፈስ ጻድቁ አብዶ ነው የኢትዮጵያ የአብያተ ክርስቲያን ፕሬዝዳንት። መስማት የሚችለው ሐሳቡን ሊያንጸባርቅ የሚችለው ይሄንን ነው እንጂ እችን እንደ ተቋም አከብራለሁ። ወንጌልን አቆየችልኝ የምለው በዚያ ውስጥ ብዙ ታሪክ አለ። ይህንን ማውራት አይጠብቅብኝም። አይታል አይደለም። መንግስታዊ የሆነ ሃይማኖት፣ መንግስታዊ የሆነ አሰራሮች ነበሩ። ሰዎች ሲሞቱበት ነበር፣ ሲሰውበት ነበር። ኢየሱስ ብቻ መሰበክ ያለበት ያሉ በዚህ በአማራ ክልል ውስጥ ወደ 100 ምናምን የሚሆኑ ሰዎች በአንድ ቦታ ተሰውቶ ሞቷል። ማንም ሊጨምርበት አይችልም። በወንጌል ላይ ያሉ ይሄ ጋረጉ ይሄ አካል። ስለዚህ ኦርቶዶክስን በራሳ አከብራታለሁ፣ ወዳታለሁ። እናቴ አይደለችም፣ አያቴ አይደለችም፣ እህቴም አይደለችም። ይሄ የቢንያም ፍልስፍና በክርስቶስ ኢየሱስን በትኘዋል።
እሺ፣ በጣም ጥሩ ቆይታ ያደረግነው። ምናልባት በመጨረሻ ያልተነሳ ነገር አለኝ፣ ማሳለፍ የምፈልገው መልእክት አለኝ የምትለው ካለ እድሉን ልስጥ።
የሚያስተላልፈው ነገር አሁን ዘመኑ የመጨረሻ ዘመን ነው። ለቤተ ክርስቲያን ነው የምናገረው። ኢየሱስን እንስበክ። ታምራቶች ኢየሱስን ይግለጡት፣ ድንቆች ኢየሱስን ይግለጡት። ስለዚህ የሚሆኑ ድንቆችና ታምራቶች ከኢየሱስ ኢየሱስን የማያሳዩ ከሆነ ይቅርብ።
ይህ ሰው ከጥልቁ ጋር ነው የሚሰራው፣ ከጥልቁ ጋር ነው የሚሰራው። የ66 አባል ነው። አቤል አቡና ማለት ሐሰተኛ ወንድም ነው። ገላትያ ምዕራፍ 2 ቁጥር 4 ላይ ሐሰተኞች ወንድሞች ይላል ጳውሎስ። ትውልዱን እያጭበረበረ ያለ ወንድም ነው። ወንድማችን ትውልዱን እያጭበረበረ 24 ሰዓት ኦንላይን ቁጭ ብሎ እሱ አይጸልይም፣ የሚጸልዩትን የእግዚአብሔርን ሰዎች እንዲወድቁ ጉድጓድ የሚቆፍር፣ ብዙ ዋጋ እየከፈሉ ወንጌልን ለዓለም እያዳረሱ ያሉ ወንድሞችን በተለያየ መንገድ ስማቸውን እያጠፋ ያለ ወንድም ነው። ይህ ሰው ከጥልቁ ጋር ነው የሚሰራው፣ ከጥልቁ ጋር ነው የሚሰራው። የ66 አባል ነው። ይህንን እንድታውቁት፣ እሱን ሳታውቁ ወንጌልን የደገፈ መስሏችሁ፣ የክርስቶስ ቅናት የያዘው መስሏችሁ፣ ይህ ሰው የበግ ለምድ ለብሶ በወንጌል ስም በክርስቶስ ስም ነገር ግን ሐሰተኛ ነቢያት እያለ ብዙ ነገሮችን የወንጌልን ስም እያጠፋ ነው ያለውና ይህንን በቅንነት ነው የምነግራችሁ። ይህ ሐሰተኛ ወንድም 24 ሰዓት አይጸልይም። እሱ የሚጸልዩ ሰዎችን ይተቻል። እስከ እግዚአብሔር ያከበራቸው አባቶችን ለምሳሌ የወንጌላውያን አብያተ ክርስቲያናት ፕሬዝደንት የነበረው ፓስተር ጻድቁ አብዶን ሳይቀር የሚተች፣ ብዙ ነገር ለዩቲዩብ ፍጆታ የማይደረግ ነገር ነው እያደረገ ያለውና ይህንን እስካሁን ካውንስሉ ለምን ዝም አለ? ሰሞኑን የተፈጠረ ነገር አለ በሚዲያ ላይ እና ካውንስሉስ ሃይማኖትን ከሃይማኖት ጋር የሚያጋጭ ነገር እየሰራ፣ ፖለቲካን ከሃይማኖት ጋር የሚያጋጭ ነገር እየሰራ፣ ይሄ ወንድም በዚህ ልክ ሲሄድ ካውንስሉስ ምንድነው እየሰራ ያለው? እኔ ለካውንስሉ ጥያቄ አለ። ካውንስሉ ምንድነው እየተሰራ ያለው? ምንድነው? ለምንድነው የሃይማኖት የፕሮቴስታንት ሃይማኖት ስም በዚህ ልክ አደባባይ ላይ ሲጠፋ ሲበላሽ ካውንስሉስ ለምን ዝም ይላል? ይህ ሰው በፍጥነት የወንጌል አማኞችን የሚወክል ሰው ስላልሆነ ይህንን በፍጥነት አይቶ ካውንስሉ መግለጫ እንዲያወጣ እንዲሁም ደግሞ የፌዴራሉ መንግስት ይሄን ሰው ለህግ እንዲያቀርብ ጠይቃለሁኝ። አመሰግናለሁ።